እስኪ ዛሬ ደግሞ ልጆችን አይታችሁ ከሆነ በተለይ ወላጆች በጣም ከሚቸገሩት ነገር ሲነጫነጩ፣ ሲያለቅሱ፣ እንቅልፍ እምቢ ሲላቸው፣ በተለይ የመጀመሪያ time ከሆነ ልጅ እያሳደጉ ያሉት የመጀመሪያ ወር አካባቢ ላይ በቃ ተነጫነጩ ይላሉ፣ አለቀሱ ይላሉ እና በቃ ልጆች ማባበል በጣም የብዙ ወላጅ እንትን ነው፣ ያመመውም ይመስለዋል ልጅ። እና ልጆችን እንዴት እናባብል? ሁሉም ልጅ ያለቅሳል። በእርግጥ ሁሉም ልጅ ስላለቀሰ ችግር አለው ማለት አይደለም። ልጆች የሚያለቅሱበት ራሱ ጥቅም አለ። ልጆች በጣም ዝም ብለው የሚያለቅሱ ከሆነ በተለይ እናቶች የመጀመሪያውን ወቅት አካባቢ ላይ በጣም depressed ይሆናሉ፣ ወይም postpartum depression የምንለው ወይም ከፍተኛ የሆነ ድባቴ ውስጥ ይገባሉ። በጣም በሚነጫነጩበት ጊዜ መጠቅለል ምን ማለት ነው? እንደዚህ አይነት position ታደርጓቸዋለች ከተባለ በደንብ አንሶላ ሊሆን ይችላል። በዚህ position እጃቸውን እግራቸውን ቀጥ ካደረጋችሁ በኋላ በደንብ መጠቅለል። ሰላም ጤና ይስጥልን። ጤና ቶክ ተጀመረ። ከፕሮግራሙ ጋር ዶክተር ብሩክ ነኝ። ዛሬ ደግሞ ልጆችን አይታችሁ ከሆነ በተለይ ወላጆች በጣም ከሚቸገሩት ነገር ሲነጫነጩ፣ ሲያለቅሱ፣ እንቅልፍ እምቢ ሲላቸው፣ በተለይ የመጀመሪያ time ከሆነ ልጅ እያሳደጉ ያሉት የመጀመሪያ ወር አካባቢ ላይ በቃ ተነጫነጩ ይላሉ፣ አለቀሱ ይላሉ እና በቃ ልጆች ማባበል በጣም የብዙ ወላጅ እንትን ነው፣ ያመመውም ይመስለዋል ልጅ። እና ልጆችን እንዴት እናባብል ሳይንሳዊ የሆኑ አምስት method ኦች ነግራችኋለሁ። እነዚህ አምስት method ኦች ዶክተር ሃርቪ ካርፕ የሚባል የአሜሪካዊ የሆነ የህፃናት ሐኪም develop ያደረጋቸው በደንብ accredited የሆኑ አምስት የሆኑ soothing method ኦች ናቸው እና ልጆችን ማባበል የምንችልባቸው method ኦች ናቸው። እና ሁሉም ልጅ ያለቅሳል። በእርግጥ ሁሉም ልጅ ስላለቀሰ ችግር አለው ማለት አይደለም። ልጆች የሚያለቅሱበት ራሱ ጥቅም አለ። ማልቀሳቸው ራሱ ጥቅም፣ ምክንያቱም ልጆች ካላለቀሱ መራባቸውን፣ እንደገና ለብቻቸው መሆናቸውን፣ ህመም ላይ መሆናቸው አናውቅም። ከኛ ጋር communicate ሊያደርጉበት የሚችሉበት የመጀመሪያው method ኣቸው ማልቀሳቸው ነው። ስለዚህ ማልቀሳቸው መጥላት የለብንም። ግን ማልቀሳቸው በጣም over በሚሆንበት ጊዜ፣ በጣም በሚነጫነጩበት ጊዜ ግን ልጆች እንዴት እናባብላቸው የሚለው በጣም አስፈላጊና መሰረታዊ ነው። ልጆች በተለይ የመጀመሪያው 3 4 አካባቢ ላይ ማናባብላቸው ከሆነ፣ እንዲህ soothe ማናደርጋቸው ከሆነ በፍጹም ለቅሷቸው ሊቆም አይችልም፣ ሊቀጥል ይችላል። እና በጥናት ደግሞ የሚያሳየው ምንድነው? ልጆች በጣም ዝም ብለው የሚያለቅሱ ከሆነ በተለይ እናቶች የመጀመሪያውን ወቅት አካባቢ ላይ በጣም depressed ይሆናሉ፣ ወይም postpartum depression የምንለው ወይም ከፍተኛ የሆነ ድባቴ ውስጥ ይገባሉ። ወላጅ እናትና አባት በተለይ ልጁ በጣም በሚነጫነጭበት ጊዜ የሚያወሩበት ጊዜ ይቀንሳል፣ በቤተሰብ መካከል ያለው ፍቅር ይቀንሳል። ብዙ ነገሮች ከዛ በኋላ እንደነበሩት አይሆኑም። በቃ በጣም happy የነበረ ቤተሰብ የመጀመሪያ ልጅ ሲመጣ በቃ ሁሉ ነገር ልጁ ጋር ይሆንና በቃ depressed ይሆናል። እንዴት ላድርገው ተጨነኩ ይሆናል። እና ስለዚህ እነዚህ ነገሮች ብታደርጉ more አሪፍ የሆኑ method ኦች ናቸው ማለት ነው። የመጀመሪያው ማወቅ ያለብን ምንድነው? ልጆችን በጣም በሚነጫነጩበት ጊዜ መጠቅለል ምን ማለት ነው? እንደዚህ አይነት position ታደርጓቸዋለች ከተባለ በደንብ አንሶላ ሊሆን ይችላል። በዚህ position እጃቸውን እግራቸውን ቀጥ ካደረጋችሁ በኋላ በደንብ መጠቅለል፣ position በደንብ እንዲጠቀለል ማድረግ ማለት ነው። ከዛ በኋላ ይሄ ምን ያደርግላችኋል? በማህፀን ውስጥ የነበራቸውን position ያስታውሳችኋል። ልጆች አሁን ገና እንደተወለዱ አይደል? ስለዚህ ማህፀን ውስጥ ለ9 ወር የሚኖሩት እና በተለይ የመጨረሻውን 7 ወር፣ 8 ወር፣ 9 ወር አካባቢ ላይ የነበራቸውን position ያስታውሳቸዋል እና ጥቅልል ብለው እንዲቀመጡ ማድረግ በጣም አስፈላጊ ነው ማለት ነው። እና በሚተኙበት ጊዜ አንደኛ እጃቸው እንዳይንቀሳቀስ ያደርገዋል። እጃቸው አልተንቀሳቀሰም ማለት እንቅልፍ እንዳይረብሻቸው ወይም ደግሞ ፊታቸውን እንዳይነካኩና ያደርጋቸዋል። ስለዚህ መጠቅለል በጣም በጣም ልጆችን በጣም ቶሎ ለቅሷቸው እንዲቆም ያደርገዋል። ጥቅልል አድርጎ መያዝ ማለት ነው። ሁለተኛው positioning ደግሞ ብናደርጋቸው ምንድነው አሪፍ የሚሆነው? ከጠቀለልናቸው በኋላ ማለት ነው ማድረግ ያለብን ወደ እንደዚህ ማድረግ ወይም ደግሞ ወደ ሆዳችን ማስጠጋት ማለት ነው። የእነሱ ሆድና የእኛን ሆድ እንዲነካካ ማድረግ ማለት ነው። ወይም ደግሞ ባይሆንም እንደዚህም ልንይዛቸው እንችላለን፣ ግን ወደ ሆዳችን አድርገን በደንብ straight እንዲሆኑ ማድረግ ያስፈልጋል ማለት ነው። እና ይሄ የልጆቹን position በደንብ safe እንዲሆን ያደርገዋል። Position በደንብ safe እንዲሆን ያደርገዋል። ከዛ በተረፈ አንገታቸው እንዳይጣመም ምናምን ያደርገዋል በሚተኙበት ጊዜ። ስለዚህ ወደ ሆዳችን የምናስጠጋቸው ሌላኛው አሪፉ method ነው ማለት ነው። ሶስተኛው method ደግሞ ከዛ ባለፈው ቪዲዮ አውርቼ ትንሽ ነካ ለማድረግ ሞክሬ ነበረ። ልጆችን ስናስተኛቸው የሚሰሙት ድምፅ፣ ለምሳሌ ብዙ ጊዜ እናቶች ሲያደርጉ አይታችሁ ከሆነ የለመድነው ነገር አለ። ልጆች ስናስተኛቸው እያልን ነው የምናስተኛቸው አለ ስናስተኛቸው እና ይሄ ድምፅ በጣም በጣም መሰረታዊ ድምፅ ነው።
ዶክተር ሃርቪ እንዳጠናው ይሄ ድምፅ ልጆች ምን አይነት ነገር እንዲያስታውሱ ያደርጋቸዋል? በማህፀን ውስጥ እያሉ የሚሰሙትን የ blood flow ወይንም የደም ዝውውር ድምፅ እንዲሰሙ ያደርጋቸዋል። እና እነሱ በተለይ ማህፀን ውስጥ በሚኖሩበት ጊዜ ልጆች እየዋኙ ነበር የነበሩት፣ ውሃ ውስጥ ነበር የነበሩት፣ የሽርት ውሃ ውስጥ፣ እና በጣም የ blood flow ድምፅ በደንብ የሚሰማቸው ነበር። እና በዛ ድምፅ ነው ልጆች በጣም የሚተኙት። እና ጸጥ ያለ ቦታ ከሚሆን፣ በጣም የሚረብሽ ቦታ ከሚሆንም ሽ ብንላቸው በጣም በጣም አስፈላጊ ነው። ይሄ ድምፅ ቀላል ድምፅ ምንለዋል ልጆችን እንዲያስታውሱ ያደርጋቸዋል ማህፀንና ቶሎ እንቅልፍ ሊወስዳቸው ይችላል ማለት ነው። የመጀመሪያው በተለይ 3 ወር 4 ወር አካባቢ ማለት። ከዛ በተረፈ እንደዚህ ድምፆች አሉ፣ ምናልባት application ኖች አሉ። አሁን ዘመኑ በጣም የቴክኖሎጂ ነው እና እንደዚህ አይነት ድምፅ እንኳን ባናገኝ፣ ሁሌ እሺ እንኳን ባንል እንደዚህ አይነት ድምፆችን ብታወርዱ፣ በተለይ search ብታደርጉ ጎግል ምናምን ነገር፣ በተለይ white noise ምናምን ብላችሁ ብታደርጉ ታገኛላችሁ። ልጆቻችሁ በዚህ አይነት ማስተኛት ትችላላችሁ። Application ኖችም አሉ፣ በዛ መጠቀም ይቻላል ማለት ነው። በተለይ ልጆችን በጣም silent ቦታ ከምታስተኟቸው ይልቅ ሽ የሚል ወይ ደግሞ የዝናብ ድምፅ አይነት ብታስተኟቸው በጣም ንጭንጭ አይሉም፣ ቶሎ እንቅልፍ ይወስዳቸዋል ማለት ነው። አራተኛው swinging ነው። ወይም ደግሞ ልጆችን by the way እነዚህ ነገሮች እናቶች ሲያደርጉት አይታችሁ ሊሆን ይችላል እና ግን ሳይንስ ነው የምነግራችሁ። ልጆችን ይዘን እንደዚህ እንደዚህ ማድረጋችን ወይም ደግሞ አይታችሁ ከሆነ አንዳንድ የህፃናት መጫወቻዎችን ልጆች እንዲወዛወዙ ያደርጓቸው። ይህ swinging ወይም እንዲወዛወዙ ማድረግ ወይም ደግሞ ሽ እያልን እንዲህ እንዲህ ማድረጋችን ልጆች በማህፀን ውስጥ እያሉ እናትየው ደረጃ ስትወጣ፣ የሆነ ቦታ ስትሄድ ያለውን position ያስታውሳቸዋል። እንዲህ እንዲህ ማለታቸው የሆነ መወዛወዛቸውን ያስታውሳቸዋል እና በጣም ያ ነገር comfort እንዲሆኑ ያደርጋቸዋል። ስለዚህ እናትየው ስትንቀሳቀስ እሷ ስትሄድ የነበረው፣ እነሱ ደግሞ እዛ ሲተኙ የነበረው position የሚያስታውሳቸው እንደዚህ እንደዚህ ማድረጋችን በጣም በጣም አስፈላጊ ነው ማለት ነው። ሌላኛው ነገር ደግሞ እንዲጠቡ ማድረግ፣ በተለይ የመጀመሪያው 3 ወር፣ ባለፈው ስለ እንጀራና ጡት አውርቼላችሁ ነበረ። እንጀራ እናት ምን አይነት ጥቅም እንዳለው፣ በተለይ የምናጠባት ነገር ማለት ነው። እንዲጠቡ ማድረግ ልጆችን endorphin የሚባለው ኬሚካል እንዲመነጭ ያደርገዋል። ስለዚህ ልጆች በጣም እንቅልፍ፣ የልብ ምታቸው፣ እንደገና ደግሞ የደም ግፊታቸው፣ stress level ኣቸው ምናምን ነገር በጣም እንዲቀንስ ያደርገዋል። ስለዚህ እነዚህ አምስት ነገሮች እንዳልኳቸው የመጀመሪያው ማጥባት፣ ሽ ያለ ድምፅ ማሰማት፣ ከዛ ወደ ጎናችን ማድረግ፣ ከዛ በተረፈ ደግሞ በደንብ ጠቅልሎ ማስቀመጥ፣ ከዛ በተረፈ ደግሞ ስናንቀሳቀሳቸው እንደዚህ እንደዚህ ማድረግ፣ እነዚህ አምስቱ ነገሮች በሳይንስ የተረጋገጡ ልጆችን ማባቢያ በጣም አስፈላጊ ነገሮች ናቸው። ማለት ችላ ሳንላቸው ብናደርጋቸው በጣም አስፈላጊ ናቸው ማለት ነው። የዛሬው ፕሮግራም በዚህ ጨርሻለሁ። አብራችን ዶክተር ብሩክ ነኝ። ቻው።